በዚች ዓለም ላይ 40 ቀን ነው የሚቆየው አሉ። ሐሰተኛው መሲህ ምን ያክል ጊዜ ይቆያል? 40 ቀን ይቆያል አሉ። ነገር ግን يوم كسنة የመጀመሪያዋ ቀኑ ልክ እንደ ዓመት ትረዝማለች አሉ። ويوم كشهر ቀጣዩዋ ቀን ደግሞ ልክ እንደ ወር፣ ويوم كأسبوع أو كجمعة ቀጣዩዋ ቀን ደግሞ ልክ እንደ አንድ ሳምንት፣ وسائر أيامه كأيامكم هذه ሌሎቹ ቀናቶቹ ደግሞ ልክ እንደ እናንተ ቀናቶች እንዳሁኖቹ ይቆያሉ አሉ። አስቡት፣ አንዷ ቀን የዛኔ እንደ ዓመት ትረዝማለች አሉ ነቢ صلى الله عليه وسلم። ፀሐይ ወጥታ ለዓመት ያክል አትገባም፣ ከዓመት በኋላ ትገባለች። አንዷ ቀን እንደ ዓመት ትረዝማለች የዛኔም አሉ። ሰሃቦች ያስጨነቃቸው ምንድን ነው? የነቢዩ صلى الله عليه وسلم ሰሃቦች እዚህ ጋር ጀማ የሶላት ጉዳይ ነው ያስጨነቃቸው። فماذا نفعل بصلاتنا يا رسول الله አሉ። ተመልከቱ ታዲያ አንድ ዓመት የምትቆይ ከሆነ ፀሐይ ሶላታችን እንዴት ልንሰግድ ነው? አንተ የአላህ መልእክተኛ። يا سلام፣ የሚገርም ትውልድ። የሶላት ጉዳይ ያስጨነቃቸው የዛኔ ሰሃቦች እንዴት ነው ታዲያ አንድ ዓመት ከቆየችብን ሶላታችንን የምንሰግደው? ትልቁ የህይወታቸው እንትን ሶላት ነው። ለአምላካችን የምንሰግድባቸው ጊዜያቶች አይምታቱብንም ወይ የዛኔ? ምክንያቱም ዓመት ሙሉ የማትገባ ከሆነ ፀሐይ በአንድ ቀን አምስት አውቃት ሶላት ከሆነ የምንሰግደው እንዴት ልናደርግ ነው? تقدرون له قدرا ነቢ صلى الله عليه وسلم ለእርሱም ጊዜያትን ተወሰኑለታላችሁ አሉ። ያ ማለት ልክ ለምሳሌ አሁን 24 ሰዓት አለ አይደለ? በ24 ሰዓት ውስጥ አምስት አውቃት ሶላት እንሰግዳለን። 24 ሰዓት ጠብቀን አምስት አውቃት ሶላቶችን ልክ እንደነዚህ እንሰግዳለን። ቀጣዩ 24 ሰዓት አምስት አውቃት ሶላት እንደዚህ እየተባለ ትሰግዳላችሁ አሉ ነቢ صلى الله عليه وسلم። በዚህ ሁኔታ ሳለ ደጃልን አምላክ ነኝ እያለ የዓለምን ሰው ያሸብራል፣ ይፈትናል፣ ምን ይላል። በዚህ ሁኔታ እያለ ነው ወደ መካና ወደ መዲና ይገባ። አላህ ስብሐነሁ ወተዓላ እነዚያን ቅዱስ ስፍራዎች እንዳይገቡባት አድርጓል። ያኔ ለመግባት ይሞክራል ወደ መካ፣ መላእክቶች እየጠበቋት ያገኛል፣ ይመለሳል። ወደ መዲና ይሄዳል፣ መላእክቶች እየጠበቋት ያገኛል፣ ይመለሳል። ቦታች አለ። ከዚያ በኋላ ወዴት ይሄዳል? ቀጥታ አዳረሰ የዓለምን ህዝብ። ወደ ፍለስጢን ይሄዳል፣ ወደ ኢየሩሳሌም ይሄዳል፣ ወደ ቤተልሔም ይሄዳል። ፍለስጢን መስጂድ አልአቅሷ ይሄዳል። ደጃል እየሄደ እያለ ነው አላህ ስብሐነሁ ወተዓላ ዒሳን የሚያወርደው። ዒሳ ሶስተኛው የቂያማ ምልክት ናቸው። አዎ የማርያም ልጅ የድንግል ማርያም ልጅ የዓለሙ የዘመኑ ፍጻሜ ላይ የዛኔ ይወርዳሉ። አላህ ስብሐነሁ ወተዓላ ይህም በቁርአን ላይ ተናግሯል። ነቢያችን صلى الله عليه وسلم በትንቢት ቃላቸው ላይ ተናግረዋል። ينزل عيسى ابن مريم يوشك أن ينزل فيكم عيسى ابن مريم حاكما عادلا يعني مقسطا أو كما قال النبي صلى الله عليه وسلم የማርያም ልጅ ዒሳ በመካከላችሁ ፍትሃዊ መሪ ሆኖ ይወርዳል አሉ። የዓለምን ህዝብ ያስተዳድራል። የዛኔ አወራረዱ እንዴት ነው? መልኩ እንዴት ነው? ቁመናው እንዴት ነው? ምን ያክል ይቆያል? ምንስ ያደርጋል? የሚለውን ነቢ صلى الله عليه وسلم ሙሉውን ተናግረዋል። ገና ሲወርድ ዒሳ ዓለይሂ ሰላም በመላእክት ታጅቦ እንደሆነ ተናግረዋል። ከቀኝና ከግራውም ሁለት መላእክቶች አጅበውት ከሰማይ ይወርዳል አሉ ነቢ صلى الله عليه وسلم። የት ይወርዳል? መጀመሪያ የሚወርደው በደማስቆ ሶሪያ ማን ነው? አዎ በሶሪያ በደማስቆ ምስራቃዊ ቦታ ላይ ይወርዳል አሉ። ينزل عيسى ابن مريم في باب اللد على شرقي يعني دمشق። ባብ ሉድ የምትባለዋ የሉድ በር ትባላለች። ትልቅ በር ነች። አሁን ድረስ እስካሁን ድረስ አለች። አለ በዛች ላይ በሶሪያ ደማስቆ ምስራቃዊ ቦታ ላይ ይወርዳል ዒሳ ዓለይሂ ሰላም። ወዲያው እንደወረደ ወዴት ይመጣል? ወዴት ይመጣል? ወደ ቤተል መቅደስ ይመጣል፣ ወደ ኢየሩሳሌም። ልክ ሲመጣ ጊዜ ዒሳ ዓለይሂ ሰላም የዛኔ እናንተም ሶላትን ለመስገድ ተዘጋጅታችሁ ሳላችሁ ያገኛችኋል አሉ። ልክ እናንተ ኢቃም እንደተደረገ ዒሳ ዓለይሂ ሰላም ወደ መስጂድ ይገባል። ቀጥታ እንደመጣ ሶላት ለመስገድ ይመጣል። ይታችኋል። ልክ እንደመጣ የዛኔም እናንተ አሰግደን ትሉታላችሁ አሉ። የሚሆነውን ሁሉ እንዳለ ተናግረዋል። ከዚያም ዒሳ አሰግደን በምትሉት ጊዜ ምን ይላል? إنها أقيمت لكم፣ አይ ይህ ለእናንተ ነው ኢቃም የተደረገው፣ እናንተ አሁን አሰግዱ ይላቸዋል። ከዚያ በኋላ ግን እርሱ ነው የሚመራው፣ ዒሳ ነው። የዛኔ ማን ይመራል? መህዲ ይመራል። ያልኳቸው ያ መሪ ፍትሐዊ መሪ ያሰግዳል። ዒሳ ተከትሎን ይሰግዳል። የዛኔ ነቢያችን صلى الله عليه وسلم ይህን ትንቢት እየተናገሩ በመካከል ምን አሉን? من أدرك منكم عيسى ابن مريم فليقرأه مني السلام አሉ። አደራችሁን የማርያምን ልጅ ከእናንተ የሚያገኝ የዛኔ ሙሐመድ السلام عليكم ብለውሃል ብላችሁ የኔን ሰላምታ አድርሱ ትውልዶቼ ብለው ነግረውናል። وهذا يدل على محبته صلى الله عليه وسلم وتقديره له። ነቢ صلى الله عليه وسلم ምን ያክል እንደሚወዱትና እንደሚያከብሩት ይገልጻል። ይሄ ይታቸዋል።
ከዚያ በኋላ ይሰግዳል ዒሳ ዓለይሂ ሰላም፣ ቀጥታም ይወጣል። የመጀመሪያው ስራው ምንድን ነው? መጥቶ ሶላትን ከሰገደ በኋላ ያን ሐሰተኛውን መሲህ ይፈልጋል። አላህ ትእዛዝን ሰጥቶት ነው የሚያወርደው በምድር ላይ። ሐሰተኛውን መሲህ ቀጥታ ፍለጋ ይወጣል ዒሳ ዓለይሂ ሰላም። ሐሰተኛው መሲህም ወደ ኢየሩሳሌም ወደ ቤተል መቅደስ እየመጣ ፊት ለፊት ይገናኛሉ። ፈየራሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ደጃልም ይሄ ሐሰተኛው መሲህ እውነተኛውን መሲህ ዒሳን ያየዋል። ፈየዙቡ ከማ የዙቡ ልሚልሕ ዒንደማ ዩደዑ ፊል ማእ አሉ ነቢ ሰለላሁ ዐለይሂ ወሰለም። ያም ሐሰተኛው መሲህ እውነተኛውን መሲህን ዒሳን በሚያይ ጊዜ ጨው ውሃ ውስጥ በሚገባ ጊዜ እንደሚቀልጥ ሁሉ እርሱም ይቀልጣል በሚያየው ጊዜ አሉ። ያኔ ይርገፈገፋል። ፈየህሩብ አሉ ነቢ ሰለላሁ ዐለይሂ ወሰለም። ዒሳንም በሚያይ ጊዜ ይሸሻል አሉ። ፈየትበዑሁ ዒሳ፣ ዒሳን በመሮጥ ይከተለዋል ከኋላው። ፈየቁሉ ለሁ እንዲህም ይለዋል ዒሳ ምን ይለዋል? ላ ተህሩብ ምኒ እነ ልየ ደርበተን ዐለይክ፣ ከእኔ አትሽሽ፣ ለእኔ በአንተ ላይ አንዲት ምት አለችኝና አምላኬ አላህ የወሰነልኝ ይለዋል። ፈየድሪብሁ ፈየቅትሉሁ ቢደርበትን ዋሒዳ አሉ ነቢ ሰለላሁ ዐለይሂ ወሰለም። ወዲያውም የሚከተለውና አንዲት ምት ብቻ ይመተዋል፣ በአንዲት ምት ብቻ ይፈጽምበታል፣ ይገለዋል አሉ። ሐሰተኛውን መሲህ ገደለ። ከዛ ወዴት ይሄዳል ዒሳ ዓለይሂ ሰላም? ቀጣዩ ስራው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ሶሒህ ሙስሊም ላይ ሲናገሩ ምን አሉ? የንዚሉ በይነኩም ዒሳ ብን መርየም ፈየሑጁ በይት ላሂ ልሐራም ወየዕተሚር። ቀጣዩ ስራው ምንድን ነው? ወደ መካ ቀጥታ ያቀናል፣ ሐጅና ዑምራንም ይሰራል አሉ ነቢ ሰለላሁ ዐለይሂ ወሰለም። ቀጥታ ወዴት ይሄዳል? ወደ መካ በመሄድ ሐጅ ያደርጋል። ሐጅና ዑምራውን ይሄን ከጨረሰ በኋላ ምን ያደርጋል? የመጣበትን ትልቁን ዓላማ ይጀምራል። ምንድን ነው? ዳዕዋ። ሰዎች ለዘመናት የተሸወዱበትን ተሰቅለሃል፣ ተገድለሃል ብለው ሲናገሩበት የነበረውን ይሄን እውነታ ይነግራቸዋል። እንዳልተገደለ እንዳልተሰቀለ የእኔንም ይሄን የተሰጠኝንም ቃል ያስተምራችኋል አሉ ነቢ ሰለላሁ ዐለይሂ ወሰለም። ፈየኡሙኩም ያዕኒ ቢኪታቢላሂ ወቢሱነቲ አሉ። ቁርአንና ሐዲስ ላይ ያለውንም ትምህርት ያስተምራችኋል፣ ይመራችኋልን በሱ ዓለምን ያስተዳድራል መሲሁ የዛኔ መሲሁ ዒሳ ዓለይሂ ሰላም ወላ የቅበሉ ኢላ ልእስላም፣ ከእስልምና ውጭ ሌላ ምንም አይነትን ሃይማኖት አያስተናግድም ምድር ላይ። ሰዎችን ሁሉ ወየድዑ ናሰ ኢላ ዲንላህ አሉ። ሰዎችንም ሁሉ ወደ አላህ ዲን ወደ እስልምና ጥሪ ያደርግላቸዋል። ወላ የብቃ ፊ ዘማኒሂ ኢላ ልእስላም ፈዩህሊኩ ላሁ ኩለ አልሚለል ፊ ዘማኒሂ አሉ። አላህም በመሲሁ ዘመን ሁሉም ሃይማኖቶችን ያጠፋቸዋል። ማን ብቻ ይቀራል? ኢስላም ብቻ ሲቀር ብለው ነቢ ሰለላሁ ዐለይሂ ወሰለም ተናገሩ። ነቢዩላህ ዒሳ ዓለይሂ ሰላም እንዳልተገደሉ፣ እንዳልተሰቀሉ፣ አምላክ እንዳልሆኑ፣ የአምላክ ልጅ እንዳልሆኑ፣ ነቢይ እንደሆኑ ከነቢያት መካከል ይሄንን ሁሉ ያስተምሯቸዋል። ከዚያስ በእርሱ ዘመን እንዳለ ትውልድ ሁሉ ያምናል ብለው ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ቁርአንም ላይ አላህ ይናገራል። በሱረቱ ኒሳ ላይ አላህ ምን አለ? ቁጥር 159 አካባቢ ላይ ምን አለ? ወኢን ሚን አህሊል ኪታብ ኢላ ለዩእሚነነ ቢሂ ቀብለ መውቲሂ አለ። የዛኔ ምድር ላይ አንድም የመጽሐፍ ባለቤት አይኖርም በትክክለኛው መንገድ የሚያምኑ ቢሆን እንጂ እርሱ ከመሞቱ በፊት እንደሚሞትም እዚያው መጨረሻ ላይ ተናገረ ቁርአኑ ላይ። የዛኔ በእርሱ ዘመን እንዳለ አማኝ ይሆናል ትውልድ። ፈየክሲሩ ሰሊብ መስቀልንም ይሰብራል አሉ። ምክንያቱም በእርሱ ላይ የተዋሸበት ትልቅ ውሸት ነው ይሄ ነገር። አምላክ አላህ ስብሐነሁ ወተዓላ መሲሁን አድኖታል፣ አድናለሁ ብሎ ቃል ገብቶለታል። እነዚያ ወንበዴዎች አይሁዶች አሳልፎ አልሰጠውም በፍጹም። አድኖታል፣ አድነኝ ብሎ ለምኖታል፣ አድኖታል፣ ቃል ልመናውን ሰምቶታል። إذ قال الله يا عيسى إني متوفيك፣ አንተ ዒሳ ሆይ እኔ አንተን ልወስድህ ነው አለው። ورافعك إلي፣ ወደ እኔም ላነሳህ ነው አለው። ومطهرك من الذين كفروا፣ ከነዚያ ከካዱትም ከአይሁዶች ላድንህ ወስኛለሁ አለው። አላህ ስብሐነሁ ወተዓላ በክብር ወሰደው፣ በመላእክት አስወሰደው። ሁለተኛው ሰማይ ላይ በክብር ይገኛል። ሁለተኛው ሰማይ ላይ በክብር ይገኛል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርገው በሄዱ ጊዜ ሶላትን ትእዛዝ ለመቀበል በአካል አግኝተውታል። ገብቷቸዋል። ምን አሉ ሐዲስ ላይ ሲናገሩ ማስረጃ قال النبي صلى الله عليه وسلم اطلعت في السماء الثانية فرأيت عيسى ابن مريم فرحب بي وسلم علي وقال لي مرحبا بالأخ الصالح والنبي الصالح ودعا لي بالخير። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ወደ ሰባቱ ሰማይ ከአምላኬ ከአላህ ዘንድ የሶላትን ትእዛዝ ለመቀበል እየሄድኩ ባለሁ ጊዜ ሁለተኛው ሰማይ ላይ በደረስኩ ጊዜ የማርያምን ልጅ መሲሁን ዒሳን አገኘሁት አሉ። ፈሰለመ ዐለይ አሉ። የመጀመሪያው በእኔም ላይ ሰላምታ ቀረበልኝ አሉ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ የሚለዋል። ከዚያ ቀጥሎ ምን አሉ? ወረሐበ ቢ ለእኔም አቀባበል አደረገልኝ አሉ። ምን ብሎ? መርሐበን ቢልአኽ ሳሊሕ ወነቢይ ሳሊሕ አላቸው። መልካሙ ወንድሜ መልካሙ ነቢይ እንኳን ወደ ሰማይ ዓለም መጣ አላቸው። ከዚያስ ወደዓ ሊ ቢልኸይር አሉ።
በመልካም ነገር እንዲገጥመኝም ዱዓ አደረገልኝ አሉ። ወደ አምላኬ እየሄድኩ ነውና መልካምን ነገር ይዤ እንድመጣ ለመነልኝም አሉ። ገብታችኋል አይደል? ይህ ነው ነገር ተናግረዋል። ወየፊዱ ልማል፣ መሲሁ ዓለምን በሚያስተዳድርበት ዘመን ጸጋን ያትረፈርፋል አሉ። መንግስት ነው የዛኔ መሪ ነው። በቁርአንና በሐዲስ ይመራል ሰዎችን። አንድ መሪ የሀገር መንግስት ለህዝቦቹ ይለቃል አይደል ብር። መሲሁ የዛኔ እንዳለ ለህዝብ ሁሉ ምንም ድሃ እንዳይኖር ምድር ላይ ያደርጋል ብለዋል። ድሃ ምንም አይኖርም በእርሱ ዘመን። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሐዲስ ላይ ሲናገሩ እንዳውም ምን አሉ? ተሰደቁ አሉ፣ ሰዎች ሆይ ዛሬ ምጽዋት አድርጉ ድሃዎች እስካሉ ድረስ አሉ። قبل أن يأتي على الناس زمان يخرج الرجل بصدقته ويرجع بصدقته ولا يجد من يقبله يعني أو كما قال النبي صلى الله عليه وسلم። ሰዎች ሆይ ዛሬ ድሃዎች እስካሉ ድረስ ምጽዋትን አድርጉ፣ ወደፊት በሰዎች ላይ የሆነ ጊዜ ከመምጣቱ በፊት አሉ። የመሲሁን ዘመን ሲገልጹት ምን አሉ? በዚያን ጊዜ ሀብታሞች ምጽዋት ለማድረግ ለድሃዎች ይዘው ገንዘባቸውን ተሸክመው በጆንያ ይወጣሉ። የሚቀበላቸው ድሃ አጥተው ገንዘባቸውን ይዘውም ይመለሳሉ አሉ። አስባችሁታል? ከአምላክ ዘንድ ምንዳ ለማስጻፍ ምጽዋት አድርጓል፣ ሰደቃ አድርጓል እንድትባል ለማስያዝ ይህን ምንዳ ድሃዎችን ፍለጋ ትወጣለህ። በእርሱ ዘመን የሚቀበልህ ድሃ ሳታገኝ ሁሉም አለው አይፈልግም። የሚመለሱበት ጊዜ አለ አሉ። ያ ዘመን የማን ነው? የመሲሁ ዘመን። ለምንድን ነው ይሄ ሁሉ? ሀብት ብቻ አይደለም ያ ጀማ፣ ፍቅር ራሱ በጣም ይሰፍናል ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በመሲሁ ዘመን ህፃን ልጅ በእባብና ህፃን ልጅ አብረው እየተላለፉ አይነክስም፣ አንበሳና አህያ አብረው ይውላሉ ሁሉ ብለዋል። ፍቅሩ የሚሰፍነው የዛኔ በሰው ልጅ መካከል ብቻ ሳይሆን ጸጋ የሚትረፈረፈው ሐታ ክፉ በሆኑ እንስሳቶችና በሌሎች መካከል ምንም አይነት ጥል እስከማይኖር ድረስ ይሆናል አሉ። ለምንድን ነው ይሄ የሚሆንበት ምክንያት? ምክንያቱም የዛኔ የዓለም ህዝብ ሁሉ ምን ብያለሁኝ ቅድም፣ አንድ አምላክን ብቻ ነው የምታመልከው። አምላክ ባወረደው ህግና ስርዓት በቁርአንና በሐዲስ ይመራሉ። አላህ ቃል የገባው ነገር አለ በቁርአን ላይ፣ ولو أن أهل القرى آمنوا واتقوا لفتحنا عليهم بركات من السماء والأرض ولكن كذبوا فأخذناهم بما كانوا يكسبون ይላል። የዚች ዓለም ህዝቦች በእኔ በአላህ አምነው ባወረድኩላቸው ህግና ስርዓት የሚመሩና እኔን የሚፈሩ ቢሆኑ ጸጋን ከሰማይ ከምድር ባትረፈረፍኩላቸው ነበር ብሎ ቃል ገብቷል። ቃሉን ጠባቂ ነውና አምላክ አላህ ስብሐነሁ ወተዓላ የዛኔ ይህን ህግና ስርዓት መሲሁ ዒሳ በምድር ላይ በሚያስፈጽሙ ጊዜ፣ የዓለም ህዝብ ሁሉ አማኝ በሚሆን ጊዜ፣ ለአንድ አምላክ ተገዥ በሚሆን ጊዜ ጸጋ ከሰማይ ከምድር ይትረፈረፋል። የጸጋውን አይነት እንደ ምሳሌ ሲገልጹ ሩማን ታውቃላችሁ አይደለ? ሩማን ነው የሚባለው የሚበላው፣ እሱን እንደ ምሳሌ ገልጸውልናል። የሩማንም ጥላ አንዷ ዛፏ የሩማን ያኔ ቅጠሏ فيستظل به الجماعة ከ7 እስከ 10 ሰዎች የሚሆን ያስጠልላል አሉ። የሮማን እንትኗ ማለት ነው ቅጠሏች ክቧ ትንሽየዋ ፍሬው ምን ሊያክል ነው ብላችሁ አስቡ። ገብታችኋል አይደል? ልክ አደም ዓለይሂ ሰላም ወደ ምድር በወረደ ጊዜ የነበረው ዘመን ይመለሳል። ጸጋ እንደዚህ አልነበረም፣ ዛሬ እንደምናየው አልነበረም። ያ ጀማዓ ዛሬ ላይ ለምሳሌ ሮማን የምናያት ትንሽዬ ነች። ማንጎ፣ ሙዝ ምናምን ትናንሽዬዎች ናቸው። እንደዚህ አልነበሩ። በአደም ዘመን እንደዚህ ይመስላችኋል? ላ አይደለም። አደም ዓለይሂ ሰላም ቁመቱ 30 ሜትር ነው ወይም 60 ክንድ አይደለ? ጸጋዎችን በዚያው በቁመቱ ልክ ነበሩ። ያ 30 ሜትር ሰው ዛሬ ይችን ብታክል ሙዝ ቢይዛት በየትኛው እጅ ሊይዛት ነው? እንደዚህ አልነበረችም። በዚያው ልክ በጣም ግዙፍ ነበሩ እነዚህ የምናያቸው ዛሬ ጸጋዎች። የሰው ልጅ ኃጢአት በሰራ ቁጥር በምድር ላይ እነዚህን ጸጋዎች እየተነጠቀ እየተነጠቀ መጥቶ ነው። ኃጢአትን መስራት ጸጋን ያስነጥቃልና፣ ገብቷችኋል አይደለ? የሰው ልጅ ቁመቱም 30 ሜትር ነበር። ኃጢአትን በሰራ ቁጥር ይሄንን ማንነትን እየተነጠቀ እየተነጠቀ ዛሬ 1 ሜትር ከምናምን ደርሰናል። አያችሁ፣ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? خلق الله آدم 60 ذراعا አሉ። አምላካችሁ አላህ አደምን ሲፈጥረው 60 ክንድ ነበር አሉ። 30 ሜትር ነበር አደም። ገብታችኋል። ጸጋዎችን በዚያው ልክ ነበሩ። በዒሳ ዘመን ልክ እንደዛ ይመለሳል። ለምን? አደም በወረደ ጊዜ እዛኔ ምንም ኃጢአት ምድር ላይ የለም ነበር አይደለ? ማንም አደም ዓለይሂ ሰላም የመጀመሪያው ሰው ነው። ስለዚህ ንጹሕ ነበረች የዛኔ ምንም ኃጢአት አልተሰራባትም። ጸጋውም እንደዚያው ነበር። ኃጢአት በተሰራ ቁጥር ጸጋን እየተነጠቁ ቁመታቸውም እያነሰች መጣች። በመሲሁ ዘመን ምን ብያለሁኝ? አማኝ ይሆናል የዓለም ትውልድ እንዳለ። ስለዚህ ጸጋው እንደዚያው ሊመለስ ይገባል። የዛኔ ይመለሳል ብሎ ነብ ሰለላሁ ዐለይሂ ወሰለም ተናገሩ። ያቸዋል። የአንድ ሮማንም ቅጠል ከ7 እስከ 10 ሰዎችን ታስጠልላለች አሉ። ሩማኑ ምን ሊያክል ነው? ሙዝም በዚያው ልክ፣ ማንጎ በዚያው ልክ፣ ሁሉም ጸጋ ይትረፈረፋል። ከዚያ በኋላ መሲሁ ዒሳ ዓለይሂ ሰላም እንደ ማንኛውም ሰው ይሞታሉ። እንደ ማንኛውም ሰው ይሞታሉ። የሚቆዩት ጊዜ ምን ያክል ነው? በምድር ላይ 7 ዓመት ይቆያሉ። በአንድ ሐዲስ ላይ 40 ዓመት ይላል፣ በአንድ ሐዲስ ላይ 7 ዓመት ይላል። ተጋጭቶ ነው ወይ? አይ ተጋጭቶ አይደለም። ኢብኑ ከሲር ታላቁ ዓሊም የሼኹል ኢስላም ተይሚያ ተማሪ ደረሳ ሲያብራሩ ምናሉ ይህን ጉዳይ? 47 ዓመት የሚለው ወደፊት መጥተው ከሰማይ ወርደው የሚቆዩት ቆይታ ነው። 40 የሚለው ደግሞ ባለፈው በምድር ላይ የቆዩት 33 ዓመት አለ። ይሄንና ወደፊት መጥተው የሚቆዩትን በአጠቃላይ ሲደመር 33 እና 7 40 ይሆናል። ይሄን ነው ብለው ኢብኑ ከሲር ተናግረዋል። ገብታችኋል አይደለ? ስለዚህ ዒሳ ዓለይሂ ሰላም 7 ዓመት ይቆያሉ በምድር ላይ። ከዚያ በኋላ እንደ ማንኛውም ሰው ፍጻሜውን ያገኛሉ፣ ፍጻሜያቸውን ያገኛሉ። ያ ነው። ከዚያ በኋላ ሶላተል ጀናዛ ትሰግዱበታላችሁ ሁሉ ብለው ተናግረዋል። ሶላተል ጀናዛ እንደ ማንኛውም ይሰገድበታል። በአንድ ሐዲስ ላይ እንዳውም ከእኔም ጎን ትቀብሩታላችሁ ብለው ተናግረዋል። መዲና ከነቢ ሰለላሁ ዐለይሂ ወሰለም ጎን ይቀበራል። እና ይህ ነው። የዛኔ ዒሳ ከመሞቱ በፊት የእጁጅ እና መእጁጅ የሚባሉ ፍጥሮች አሉ፣ ይነሳሉ። እነዚህ ፍጥሮች ከሰው ዘር ናቸው፣ ነገር ግን አማጽያን ናቸው፣ ከሃዲያን ናቸው። በዒሳ ዓለይሂ ሰላም ጊዜ ነው የሚነሱት። ገና ዒሳ ሳይሞት በፊት ሊሞት አካባቢ ላይ ይነሳሉ። አላህ ስብሐነሁ ወተዓላ ለዒሳ ይነግረዋል። يا عيسى إنه خرج لي عباد من لا يدانيهم أحد غيري፣ አንተ ዒሳ ሆይ ከእኔ በስተቀር ሌላ ማንም ሊመክታቸው የማይችሉ ኃይሎች ወጥተዋልና فاهرب أنت ومن معك إلى جبل سيناء፣ አንተና ከአንተ ጋር ያሉ አማኞች የዚህ ሀገር የዚህ ዓለም ትውልድ ሁሉ እንዳለ ወደ ሲና ተራራ ሂዱ ሽሹ ይላቸዋል። ዒሳ ዓለይሂ ሰላም ህዝቦችን ይዞ እንዳለ ወደ ሲና ተራራ ይሄዳል። እየሄደ እያለ ህዝቦች በመካከል ይደክማሉ። እነዚያ የእጁጅና መእጁጅ በጣም አደገኛ ፍጡር ናቸው፣ አጥፊዎች ናቸው። ዙልቀርነይን የዘጋባቸው በጣም አጥፊዎች ናቸው። ሰዎችን ካገኙ በቃ የሚገድሉ አይነት ነገር ናቸው። አማጺ ህዝብ የለም፣ ልክ እንደ አማጺ ህዝብ ጥፋትን እንጂ ሌላን የማያደርግ ህዝብ የለም። ልክ እንደዛ ናቸው። قالوا يا ذا القرنين إن يأجوج ومأجوج مفسدون في الأرض። የእጁጅና መእጁጅ ልክ አደምና ሐዋ እንደሚባሉ የራሳቸው የሆኑ ትውልዶች ናቸው። مفسدون في الأرض በምድር ላይ ጥፋትን ዘራፊዎች ናቸው፣ ሰሪዎች ናቸው። የዛኔ ወደ ሲና ተራራ ይሄዳሉ። ጀበል ሲና يعني وبين مصر በግብፅና በፍለስጢን መካከል ያለች ነው። ወደዛ ይሄዳሉ። ዒሳ ዓለይሂ ሰላም ህዝቦች እየሄደ እያለ ይደክመዋል በዚያ ቦታ ላይ፣ እርሱም ህዝቦችም ይደክማሉ። በዚህ ጊዜ ዒሳ ዓለይሂ ሰላም ከሙስሊሞች ጋር ሆኖ ዱዓ ያደርጋል። አላህ ስብሐነ ወተዓላ የእጁጅና መእጁጅን በቃ እንዲጨርሳቸው እንዲያጠፋቸው ይለምነዋል። አላህ ዱዓውን ይቀበለዋል የዒሳ። ወዲያው የእጁጅና መእጁጆችን فيهلكهم الله يعني في ليلة واحدة በአንድ ሌሊት ያጠፋቸዋል። በአንድ ሌሊት ይሞታሉ ላቸው። የሰው ዘር እንደሸሻቸው ያውቃሉ። በቃ ሰው ዘር ሁሉ እንዳለ ሸሽቶናል። የምድር አካሎችን ካሸሸናቸው የሰማይ አካሎችን መላእክትን እንግደል ይላሉ። ቀስታቸውን ወደ ሰማይ ይወረውራሉ የእጁጅና መእጁጆች እነዚያ ፍጥረቶች። መላእክቶችም ያንን ደም ለቅልቀው ይልኩላቸዋል። ያኔ ይሄ فتنة لهم ፈተና ይሆን ዘንድ ወዳም ይፎክራሉ። በቃ የሰማይንም ዓለም ገደልን፣ በቃ ገደልን ይላል። በዚህ ጊዜ ዒሳ ዓለይሂ ሰላም ዱዓ ያደርጋል እንዲያጠፋለት። አላህ ስብሐነሁ ወተዓላ በአንድ ሌሊት ያጠፋቸዋል። የዛኔ ከጠፉ በኋላ አላህ ስብሐነሁ ወተዓላ ወፎችን ያስነሳል። እነዚህ ወፎች አንገታቸው በጣም ረጃጅም የሆኑ እነዚህን የእጁጅና መእጁጅ የሚባሉ ፍጥሮችን አንስተው ወደሆነ ቦታ ይወስዷቸዋል። ያ ነው። ከዚያ በኋላ ዒሳ ዓለይሂ ሰላም ይሞታሉ። እነዚህ ናቸው የቂያማ ምልክቶች። ከዚያ በኋላ ሌሎችም የቂያማ ምልክቶች አሉ። ሌሎችም የቂያማ ምልክቶች አሉ። ፀሐይ ከመጥለቂያ ቦታ መውጣቷ። እሺ ጥያቄ ያለ ቀጥል። ሌላ ሰው።
ሰላም አለይኩም። እሱ
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ናውዝ
እሺ።
እና አንድ ሶስት ጥያቄ ልጠይቅህ። Record አደርግሃለሁ፣ አሳየዋለሁ፣ ለሰው አሰማዋለሁ።
አይ።
የመጀመሪያ ጥያቄ የአደምና ሀዋ እንዴት ይቅርታ እንዴት ኃጢአታቸው እንደተማረና ወደ ጀነት እንደገቡ የመጀመሪያ ጥያቄ እሱ ነው።
አይ።
ሁለተኛ ደግሞ ክርስትና የሚለው ሃይማኖት ስያሜው ከኢሳ እንዳልሆነ ወይም ደግሞ ከሐዋርያት እንዳልሆነ ማስረጃ።